ኢትዮጵያ እጅግ በጣም በርካታ የሆኑ አጥቢ የዱር እንስሳት ያሉባት፣ ከዚያም በተጨማሪም ደግሞ እጅግ በጣም በርካታ የሆኑ የአእዋፋት መገኛ አገር ነች። እነዚህን አእዋፋትንና እነዚህን የዱር እንስሳትን ለመጎብኘት ደግሞ በጣም በርካታ ቱሪስቶች ወደ ሀገራችን ይመጣሉ። ጤና ይስጥልን ተመልካቾቻችን፣ ይህ ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን የተወሰኑትን የዱር እንስሳትን ወስደን ባህሪያቸው ምን ይመስላል፣ የት የት አካባቢስ ይገኛሉ የሚለውንና ከዚያ በተጨማሪም ደግሞ ስለ አእዋፋትም የተወሰኑ መረጃዎችን እየተለዋወጥን እንግዳ ካደረግናቸው ልጆችና ወላጆች ጋርም የተለያዩ ጨዋታዎችን እየተጨዋወትን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ዳንኤል ፀሐይ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ እናደርጋለን። ለዛሬ እንግዳ አድርገን የጋበዝናቸውን ልጆችን ወደ መድረክ እጋብዛለሁ። ልጆች ወደ መድረክ መምጣት ትችላላችሁ። እንዴት ናችሁ? እሺ፣ እንኳን ደህና መጣችሁ። ዛሬ እንግዳ የሆናችሁ እዚህ ስለመጣችሁ በጣም ደስ ብሎኛል። እናንተስ ደስ ብሏችኋል አይደል? አዎ። የዛሬው ተጓዥ ቤተሰቦች እንግዳችን አራት ናቸው አይደለም? ለምንድን ነው እንደዛ የሆነው? እናንተ መንታ ስለሆናችሁ አይደለም?
አዎ።
አዎ። በዚህ የተጓዥ ቤተሰቦች ፕሮግራም ላይ የመጀመሪያዎቹ መንታ ተወዳዳሪዎች እናንተ ናችሁና ሌሎች እንደዚሁ መንታ ሆነው ተወልደው ያሉ ልጆችን ቢመጡ ልክ እንደናንተ እንደ አንድ እናስተናግዳቸዋለን አይደለም? እናንተ ደውላችሁ መቅረብ እንፈልጋለን በማለታችሁ ጭምር ነው አይደለም የመጣችሁት? አዎ። እሺ፣ እስኪ እንተዋወቅ። እኔ ዳንኤል እባላለሁ፣ የዚህ ፕሮግራም አዘጋጅ ነኝ። እናንተን እስኪ ከእናንተ ልጀምር፣ ከመንታዎቹ ልጀምር አይሻልም? እስቲ አንተ ስምህ ማን ይባላል? ከየት ነው የመጣኸው? የስንተኛ ክፍል ተማሪ ነህ? ንገረኝ እስቲ።
እኔ ስሜ አሚን ሞገስ ይባላል። የመጣሁት ከቀበና ነው። የምማረው ኮከበ ጽባህ ነው። የአራተኛ B class ተማሪ ነኝ።
አመሰግናለሁ። የማን ወንድም ነህ ደግሞ?
የማህደር።
የማህደር። እሺ፣ ቀጥል እስቲ አንተ ደግሞ።
ስሜ ማህደር ሞገስ ይባላል። የመጣሁት ከቀበና ነው። መማረው ኮከበ ጽባህ ትምህርት ቤት ሲሆን የአራተኛ ክፍል ተማሪ ነኝ።
የአራተኛ ክፍል። ማን ነው ታላቅ ከሁለታችሁ?
እኔ።
አንተ ነህ ታላቅ?
አዎ። እኔ በ2 ደቂቃ ታላቁ ነኝ።
በ2 ደቂቃ ታላቁ ነህ? እሺ፣ በጣም ደስ ይላል። እሺ፣ በጣም በጣም አመሰግናለሁ። መንታዎቹ የመጀመሪያዎቹ መንታ የተጓዥ ቤተሰቦች እንግዳዎቼ ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። እሺ፣ እሺ፣ እስኪ ደግሞ ወደ አንቺ እንምጣ። ስምሽ ማን ይባላል? የስንተኛ ክፍል ተማሪ ነሽ? ከየት ነው የመጣሽው? እስኪ ንገሪን እስቲ።
እሺ፣ ስሜ ህሊና እንዳሼ ይባላል። የመጣው ከኮዬ ነው። የምማረው ቂሊንጦ ነው፣ ቁጥር 1።
እሺ፣ የስንተኛ ክፍል ተማሪ ነሽ?
አንደኛ D።
አንደኛ D ክፍል ነው የምትማሪው። ጎበዝ። ዛሬ አንቺም በዚህ በተጓዥ ቤተሰቦች እንግዳ የሆነሽ ስለመጣሽ ከልብ አመሰግንሻለሁ። እሺ፣ እሺ። አንቺስ ማን ትባያለሽ? ከየት ነው የመጣሽው?
ስሜ ኢልሃም ቃሲም እባላለሁ። የመጣሁት ከአቃቂ ቃሊቲ ነው።
እሺ።
የምማረው ደግሞ ከሳሎ የመጀመሪያ ትምህርት ቤት።
እዛ ነው የምትማሪው? አመሰግናለሁ። ዛሬ እንግዶቼ ስለሆናችሁ ከልብ አመሰግናለሁ። በጣም ጎበዞች። ዛሬ የተጓዥ ቤተሰቦች ፕሮግራማችን ለየት የሚያደርገው እናንተም በተገኛችሁበት መንታ ልጆች የ2 ደቂቃ ነው አለመበልጠው አይደለ? አለ አይደለ? እንደው እሺ፣ እንደው በጋራ የት የት አካባቢ ሄዳችሁ ታውቃላችሁ? ጎብኝታችሁ ታውቃላችሁ? ሁለታችሁ ስትሄዱስ ምን ይሏችኋል ልጆቹ? እስቲ ንገሩኝ።
እኛ ሄደን የምናውቀው አንድነት ፓርክ፣ እንጦጦ ፓርክ፣
እሺ፣
ከክልል ደግሞ ጎጃም፣ ባህር ዳር ሄደን እናውቃለን።
ባህር ዳር ሄዳችሁ ታውቃላችሁ? እሺ፣ ባህር ዳር ምን ምን አይታችሁ ታውቃላችሁ? እሺ፣
ሄጄ ያየሁት እኔ ጣና ሐይቅ።
ጣና ሐይቅን አይታችሁታል? በነገራችን ላይ አንደኛው በ biosphere reserve የተመዘገበው አንደኛው እሱ ነው። የጣና ገዳማትና ያሉበት አካባቢ ያለ አይደለም? እሱ በዓለም ቅርስነት በ biosphere reserve ነት ማለት ነው የተመዘገበው አንዱ እሱ ነው። ሁለተኛው የካፋ ጥብቅ ደን ነው። ሶስተኛው የማጃንግ ጥብቅ ደን ነው። አራተኛው የሸካ ጥብቅ ደንና አምስተኛው የያዩ ጥብቅ ደን የሚባሉት እነዚህ አምስቱ በዓለም በ biosphere reserve ቅርስነት የተመዘገቡ ናቸው ማለት ነው።
ግን ሁለታችሁ እንደው አብራችሁ ስትሄዱ እንደው ምን ምን ገጠመኝ አጋጥሟችሁ ያውቃል? አንተን አግኝቶ እሱ፣ እሱን አግኝቶ እንደዛ ያውቃል? ግን ሁለታችሁ አሁን ለመለየት እኔ አልተቸገርኩም። አንተ መነጽር ስላደረግክ ማለት ነው አይደል? ደግሞ የተለያየ ልብስ ስለለበሳችሁ አንድ አይነት ናችሁ መስሏቸው ያጋጥማችሁ ገጠመኝ አለ?
የለም። ወንድሞቻችን ናቸው እንጂ እኛ አጋጥሞን አያውቅም።
እንዴ ወንድምም አላችሁ እንዴ?
እየገጠመኝ
ሌላ መንታ አላችሁ?
አለን።
እንዴ? ስለዚህ ሌላ ቀን ደግሞ እነሱም ይመጣሉ ማለት ነው አይደል? እሺ፣ እናመሰግናለን። ህሊና፣ አንቺስ ከቤተሰቦችሽ ጋራ ወይም ደግሞ በትምህርት ቤት የት የት አካባቢ ሄደሽ ታውቂያለሽ? እስቲ ንገሪኝ።
እኔ ሄጄ የማውቀው ገጠር ሄጄ አውቃለሁ።
ገጠር ሄደሽ እሺ፣ ምን ምን አደረግሽ?
እዛ በቃ ጎበኘው።
እሺ።
እንትን ላም
ሲታለብ አየሽ? አልበሻል? አንቺም አላለብሽም? እሺ፣ ሌላስ ምን ምን አየሽ?
እዚህ መጥቼ አውቃለሁ። አንድነት ፓርክም ሄጄ አውቃለሁ።
እዚህ መጥተሽ ታውቂያለሽ? ምን ምን ለመስራት?
አንደኛው በዓል ሲከበር መጥቻለሁ።
ጎበዝ፣ እናመሰግናለን። በጣም እናመሰግናለን። ኢልሃም፣ አንቺስ እስቲ የት የት ሄደሽ ታውቂያለሽ? ከወላጆችሽ ጋራ በትምህርት ቤትስ የት የት አካባቢ ሄደሽ ታውቂያለሽ?
እኔ የሄድኩት አንድ ቀን እንትን የሆነ ቦታ እንሄዳለን ብለን ቃል ገብቶልኝ የነበረ አባዬ።
የት?
ከዛ ገላን ነበር የሚባለው እና የሆነ መጫወቻ ነበረ፣ እዛ ተጫውተን ነበር።
አሃ፣ ለመጫወት እዛ ጋር ሄዳችሁ ነበረ።
አዎ።
እሺ፣ ሌላስ? ሌላ የት የት ቦታ ሄዳችኋል? ሌላስ?
ሌላ ደግሞ አንድነት ፓርክ እንሄዳለን ብለን ነበር። ከዛ አጣነው።
እስካሁን ሄዳችሁ አታውቁም አይደለም?
ግን ሄደናል።
ሄዳችኋል? ሌላ ቦታ?
አዎ።
ሌላ የት የት?
ስሙን አላውቀውም ግን።
እሺ፣ ዛሬ በዚህ ውድድር አሸናፊ የሚሆን ሰው ከነመላ ቤተሰቡ አንድነት ፓርክን ይጎበኛል ማለት ነው። አንድነት ፓርክ ውስጥ ደግሞ ቀጭኔ፣ አንበሳ፣ ተኩላ፣ በጣም የሌለ ውድንቢ፣ ዜብራ፣ በጣም ብዙ የዱር እንስሳት ያሉበት፣ ከዛ በተጨማሪም ደግሞ በታሪክ ደግሞ እዛ ጋር ቤተ መንግስት ነው አይደለ የነበረው? እዛ ድሮ እነ አፄ ኃይለ ሥላሴ እነ አፄ ምኒልክ እንዴት አገር ያስተዳድሩ ነበረ፣ እንደገና ደግሞ እዛ አካባቢ ያለውስ ምን ምን ነገር ነው የሚለውን እዛ ጋር የሚያይ የምትጎበኙ ይሆናል ማለት ነው። እናንተን ይዘዋችሁ የመጡትን ወላጆችን ደግሞ እንጥራና ከዛ ከነሱ ጋር ተዋውቀን ደግሞ ጥቂት ነገር ቆይታ አድርገን በቀጥታ ወደ ጨዋታችን እንሄዳለን ማለት ነው። እሺ፣ ወላጆች ወደ መድረካው መምጣት ትችላላችሁ። እሺ፣ እናመሰግናለን። እናንተም እንደ ልጆቹ ሁሉ በተጓዥ ቤተሰቦች እዚህ እንግዳዬ ሆናችሁ ስለመጣችሁ በጣም አድርጌ አመሰግናለሁ። እስኪ እንተዋወቅ፣ ከየት አካባቢ እንደመጣችሁ ስማችሁን እስኪ እንተዋወቅ። ከአንቺ ልጀምር። እሺ።
ስሜ ፍሬው ገብረ መድን እባላለሁኝ። የመጣሁት ከቀበና ነው። የአሚንና የማህደር ወላጅ ነኝ።
እሺ፣ መንታ ሌላ ልጆች ወንድሞች አሉን ብለዋል። እውነታቸውን ነው?
አዎ አላቸው።
አላቸው መንታ። በአጠቃላይ ስንት ናቸው አሁን ቤተሰብ ማለት ነው?
አራት።
አራት
ወንዶች ናቸው።
ስለዚህ በቀጣይም ምናልባትም ሌላ ደግሞ መንታ ሊመጣ ይችላል ማለት ነው። እሺ፣ ዛሬ በነገራችን ላይ በዚህ በተጓዥ ቤተሰቦች የመጀመሪያዎቹ መንታ ሆነው የመጀመሪያዎቹ የቀረቡ ልጆች ናቸውና በጣም እኔ ደስ ብሎኛል እዚህ ስለመጣችሁ። እሺ፣ እስኪ አንተን ደግሞ እንተዋወቅ። እሺ።
እንዳሻው ገብረ መስቀል እባላለሁ። የመጣ ነው ከኮዬ ፈቼ ነው። የህሊና አባት ነኝ።
የህሊና። እሺ፣ አመሰግናለሁ። እሺ፣ እስኪ አንተን ደግሞ እንተዋወቅ። እሺ።
ስሜ ቃሲም መኪ ይባላለሁ። የመጣ ነው ከቃሊቲ ክፍለ ከተማ ነው። ልዩ ስሙ ከሳሎ ጎራ።
ሳሎጎራ አካባቢ። እሺ፣ እስኪ አቶ ቃሲም እስቲ የእናንተን የጉብኝት ባህል ግለጽልን።
በመጀመሪያ የጎበኘ ነው የመስቀል አደባባይ ላይ የሆነ ጭቃ እና ቡካ ፌስቲቫል ነበር፣ አንድ ቀለም ፌስቲቫል፣ እዛ ላይ ተሳትፈዋል ሁለቱም ልጆቼ። ሌላው ደግሞ እንትን አንድነት ፓርክ አጠገብ ያለው
ወዳጅነት።
የወዳጅነት ፓርክም ጎብኝተናል። ሌላው ደግሞ ለበዓል ደግሞ ክፍለ ሀገር ሄደናል።
የት ሄዳችሁ?
ጉራጌ ሀገር።
የት?
እምድብር።
እምድብር። በነገራችን ላይ እምድብርን እኔ ያውቀዋለሁ። የመስቀል በዓልን በጣም በታላቅ ድምቀት ሲከበር እዛ ሄጄም አውቃለሁ።
ክትፎም በልታል።
ክትፎ አዎ፣ በደንብ በደንብ በልቻለሁ። እምድብር ሄደሽ ምን ምን አየሽ? ሄዳለች እሷም። እምድብር ሄደሽ ምን አየሽ አንቺ?
በጣም ደስ የሚል ነገር ነበር።
እሺ።
እና
ከበግ ጋር ከከብቶች ጋር ፎቶ እየተነሳች
ተነስተሽ?
አንድ የምወዳት ላም ነበረች።
ነበረች?
ጥጃ ናት።
ጥጃ ናት። እና ይዘሻት መጣሽ ወይስ እዛው ተውሻት?
እዛው ናት።
እዛው ናት። ለአንቺ ተሰጥታሻለች? እሺ እሺ። በነገራችን ላይ እንደዚህ አይነት ቦታዎች ላይ መሄድ፣ ወደ ትውልድ አካባቢ መሄድን፣ ከአንድ ቦታ ከሚኖሩበት ከመደበኛ ከሚኖሩበት ቦታ ወደ ትውልድ ቦታ የሚካሄደውን ሂደት አንደኛው የትውልድ ሀረግ ፍለጋ የሚባለውን የቱሪዝም አይነት ነውና አንዱን ተግብራችኋልና እናመሰግናለን። እስኪ አቶ እንዳሻው አንተስ ከልጆች ጋራ ወይም እንደ ቤተሰብ የት የት አካባቢ ሄዳችሁ ታውቃላችሁ?
እንትን መዝናናት ይዝናናሉ። እንዲወጣ ብለን ብዙ አናቅም፣ ግን እዚሁ አዲስ አበባ ሰንቸሪ፣ ቦራ እና አንድነት ፓርክ።
አንድነት ፓርክን ጎብኝታችኋል?
አንድነት ሳይሆን አብሮነት አደባባይ።
እሺ እሺ እሺ።
ከእናቷ ጋር ግን ወሎ ሄዳለች። ከሚሴ ወደ ውስጥ ገባ ብሎ አምቦ የሚባል አካባቢ።
ወሎ ከሚሴ
ከእናቷ ከሚሴ የተወሰነ ገባ ይላል።
እዛ ምን ምን አይተሻል?
ክፍለ ሀገር በቃ ላም ሲታለማ አየው።
እሺ።
ፎቶ ተነሳው አንድ ከበሬ ጋር።
አዎ፣ በነገራችን ላይ እዛ አሁን አንቺ የሄድሽበት ከሚሴ ከከተማዋ ትንሽ ወጣ ብትይ፣ ትንሽ ኪሎ ሜትሮችን ወደ ውጪ ወጣ ብትይ የሾንኬ መንደር የሚባል አለ። የአርጎባዎች መኖሪያ ማለት ነው። ጥንታዊ የሆኑ መስጊዶችም እዛ ይገኛሉ። በዛው እግረ መንገዳችሁን ትንሽ ከሄዳችሁ ደግሞ እነ ጡሩ ሲና መስጊድንም መጎብኘት ይቻላል። ኢልሃም፣ ሁላችንም እነዚህንም መጎብኘት መቻል አለብን አይደለም? እሺ ፍሬ ህይወት፣ አንቺስ ከልጆችሽ ጋራ የት የት አካባቢ ሄዳችሁ ታውቃላችሁ?
እዚህ አዲስ አበባ ውስጥ ብዙ ቦታ ሄደናል። አንድነት ፓርክ፣ ወዳጅነት ፓርክ፣ አምባሳደር መዝናኛ፣ እንጦጦ ፓርክ ይዣቸው እሄዳለሁ። አንበሳ ግቢም እንሄዳለን።
ዛሬ ደግሞ በምናደርገው ጨዋታ በተጓዥ ቤተሰቦች ጨዋታ ማለት ነው አሸናፊ የሚሆን ሰው ከነመላ ቤተሰቡ ጋራ የአንድነት ፓርክን የሚጎበኝ ይሆናል ማለት ነው። ግልጽ ነው አይደለም? እሺ፣ ጨዋታችንን ለመጫወት ዝግጁ ናችሁ? ዝግጁ ናችሁ? እሺ፣ የምናደርገው እዚህ ስድስት እጣዎች አሉ። ከስድስት እጣዎች መካከል እያወጣችሁ እዛ ጋ ከፊት ለፊታችሁ ካለው ምስል ጋራ ሄዳችሁ ትቆማላችሁ ማለት ነው። ከቆማችሁ በኋላ እዚህ ጋር ያሉ ቁጥሮችን ትጠራላችሁ። እናንተ የምትጠሩት ቁጥር ከፊት ለፊታችሁ ካለው ምስል ጋራ የሚመሳሰል ከሆነ አንድ ደረጃ ወደፊት እየመጣችሁ ትሄዳላችሁ። እናንተ በጠራችሁት ሳጥን ውስጥ ሽልማቶች የተቀመጡ አሉ። እሱን የምታገኙ ከሆነ ራሳችሁ ትወስዳላችሁ። በዚህ ጨዋታ ለየት ያለው ነገር ምንድን ነው? ባለህበት ቁም የሚል አለ፣ ወይም ደግሞ ሁለት ደረጃ ወደፊት የሚልም አለ። ሁለት ደረጃ ወደፊት የሚለውን ካገኛችሁ ሁለት ደረጃ ወደፊት ትመጣላችሁ። ባለህበት ቁም ከሆነ ደግሞ ባላችሁበት ትቆማላችሁ ማለት ነው። ግልጽ ነው? እሺ፣ ወደ ዝግጁ ወደ ጨዋታችን እንሂድ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ የልጆች ዓለም እየተላለፈላችሁ የሚገኘውን ተጓዥ ቤተሰቦች የተሰኘውን ሳምንታዊውን ፕሮግራማችንን ነው። የዛሬው ፕሮግራማችን ለየት የሚያደርገው መንታ ልጆች፣ መንታ ወንድማማቾች የመጀመሪያዎቹ ተወዳዳሪ ሆነው በአንድ መስመር ላይ እንወዳደራለን ብለው መምጣታቸው ነው። አይደለም? እሺ፣ ስለዚህ በቀጥታ አሁን ወደ እጣ ማውጣት እንሄዳለን። ከልጆች ነው የምንጀምረው። ከመንታዎቹ እንጀምራለን። ከሁለት አንዳችሁ፣ ሁለታችሁ መጣችሁ፣ ሁለታችሁ መታችሁ ማንሳት ትችላላችሁ። እየተመካከራችሁ ማንሳት፣ ከሁለት አንድ ማንሳት ትችላላችሁ። የትኛው ይሆንላችሁ? እሺ፣
የረግረግ ሳቢሳ። የረግረግ ሳቢሳ።
የረግረግ ሳቢሳ ነው የደረሳችሁ። እሺ፣ የረግረግ ሳቢሳ ይሄው። እናመሰግናለን። ሁለታችሁም በአንድ መስመር ላይ ነው የምትሄዱት። ገብቷችኋል አይደለም? ስትጠሩ ቁጥር ምን ታደርጋላችሁ? መመካከር ትችላላችሁ፣ ማውራት ትችላላችሁ። እሺ፣ ግልጽ ነው አይደለም?
ጉጉፍቱ ወይም ገረኑክ።
ጉጉፍቱ ወይም ገረኑክ። ይሄው እዛ ጋ። ኢልሃም ነይ ደግሞ አንቺ። እሺ።
ለመሚት ደረት።
ለመሚት ወይም ዳርተር። ይሄው ለመሚት። እሺ፣ ከነ አሜን አጠገብ። እሺ፣ ከነ አሜን አጠገብ። እሺ፣ እናመሰግናለን። እንደ ልጆቹ ሁሉ ወላጆችም ያው ታወጣላችሁ። ፍሬ ህይወት ካሉት እጣዎች አንዱን አውጪ።
ኦራንጉታ።
ኦራንጉታ፣ ኦራንጉታ። ይሄው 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 ከልጆችሽ አጠገብ ቆምሽ ማለት ነው። ከልጆችሽ አጠገብ። እሺ፣ ኦራንጉታ። እሺ፣ ቀጥል።
የሜዳ ፍየል።
የሜዳ ፍየል። እንዴ ምንድን ነው? ልጆች ልጆችና ወላጆች ወላጆች አንድ አካባቢ ነው እንደ የምትቆሙት? እሺ፣ ያው ከልጅ አጠገብ። እሺ ቃሲም።
ትልቁ አሳ ወሪ።
አዎ፣ ትልቁ አሳ ወጊ፣ ትልቁ አሳ ወጊ። ይሄው ይሄው በዚህ መደዳ መጨረሻ ላይ። እሺ፣ እናመሰግናለን ተመልካቾቻችን። ከኢቲቪ ልጆች ዓለም እየተላለፈላችሁ የሚገኘው ተጓዥ ቤተሰቦች የተሰኘው ፕሮግራማችንን ነው በመከታተል ላይ የምትገኙት። ዛሬ እንግዳ ሆነው የመጡት ልጆችና ወላጆች ጨዋታውን ለመጀመር ቦታቸውን ይዘዋል። የዛሬውን ተጓዥ ቤተሰቦች ፕሮግራማችንን ለየት የሚያደርገው መንታ ልጆች እኛ በአንድነት እንወዳደራለን ብለው መምጣታቸው ነው። የ2 ደቂቃ ልዩነት ነው አይደለም ያለን ያላችሁት? በ2 ደቂቃ ነው ታላላቅ የሆናችሁት። ታናናሾቻችሁስ የእናንተ ታናሽም እንደዚሁ ታናሽ መንታ ወንድሞች አሏችሁ አይደለም? እነሱ የስንት ደቂቃ ነው ያላቸው?
የሁለት።
እነሱም የ2 ደቂቃ ነው። እሺ፣ ስንት ዓመታቸው ነው ፍሬ?
6።
6 ዓመታቸው ነው። እሺ፣ እናመሰግናለን። ጨዋታውን ለመጫወት ሁላችሁም ተዘጋጅታችኋል? እሺ፣ እንጀምር። ከማን እንጀምር? ከማን እንጀምር? ከህሊና እንጀምራለን። ህሊና፣ እሱ ምንድን ነው ያዝሽው? እጣውን ነው ያዝሽው? እሺ፣ የምንጀምረው ከህሊና ይሆናል። አሁን የፈለግሽውን ቁጥር ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
11።
11 ይሁንልሽ። እሺ፣ 11 ቁጥር ኮምፒውተር። 11 ቁጥር፣ 11 ቁጥር ሽልማት አራት የትዬ አልማዝ የሳይንስ ታሪኮች መጽሐፍን መጀመሪያ በጠራሽው አግኝታለች። አጨብጭቡላታ፣ አጨብጭቡላት። እሺ፣ የትዬ አልማዝ የሳይንስ ታሪኮች መጽሐፍ ይሄው፣ ይሄንን አግኝተሻል። ትልቁ አሳ ወጊ ላይ ያለ ሰው አንድ ወደ ደረጃ ወደፊት ትልቁ አሳ። እሺ፣ አንቺ በጠራሽው ይሄንን አግኝተሻል። ሽልማትሽን መውሰድ ትችያለሽ ማለት ነው። እናመሰግናለን። እሺ፣ ቦታሽን ያዢ። እነዚህ ትልቁ አሳ ወጊ ወይም ጠላቋ የሚባሉት የወፍ ዝርያዎች በርቢ ወቅት ጀርባቸው አብረቅራቂ ጥቁር አረንጓዴ ቀለም ይኖራቸዋል። እዚህ ጋር እንደምትመለከቱት ማለት ነው። በዚህኛው በኩል በነገራችን ላይ የወፍ ዝርያዎች ከቦታ ቦታ ስማቸው ተመሳሳይ ሆኖ ነገር ግን የቀለማቸው ወይም ደግሞ አቋማቸው የተለያየ ሊሆን እንደሚችል ማሰብ አለብን። ኢትዮጵያ ደግሞ በጣም በርካታ የሆኑ የወፍ ዝርያዎች ኢትዮጵያ ብቻ የሚገኙ የወፍ ዝርያዎች አሏት። እነዚህን ለመመልከትም በጣም በጣም በርካታ የሆኑ ቱሪስቶች ይመጣሉ። እንቀጥላለን። እሺ፣ ስለዚህ ቀጣዩን ቁጥር የምትጠራልን አቶ እንዳሻው ትሆናለህ ማለት ነው። አቶ እንዳሻው ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር መጥራት ትችላለህ።
16።
እሺ፣ 16 ቁጥር ኮምፒውተር። ጉጉፍቱ ላይ ያለ ማን ነው እንዴ? ለራስ እሺ። ዛሬ በጣም በጣም አደገኛ ነው። መጀመሪያ በጠራሽው አንቺ ሽልማት አገኘሽ። ቀጥሎ በተጠራልሽ ደግሞ አንድ ደረጃ ወደፊት መጣሽ አይደለ? ጎበዝ። እሷ ትጨርሳለች ወይስ መጀመሪያ የተጠራለት አቶ ቃሲም ይጨርሳል? ወይም ደግሞ ያልጀመራችሁት እናንተ ታሸንፋላችሁ? እሱን የምናየው ይሆናል አይደለም?
እሺ፣ እነዚህ ጉጉፍቱ ወይም ደግሞ ገረኑክ እየተባሉ የሚጠሩት የዱር እንስሳት ናቸው። አጥቢ የዱር እንስሳት ናቸው። እነዚህ አጥቢ የዱር እንስሳት ሴቶቹ እንግዲህ የሚያረግዙት ከ6 ወር እስከ 7 ወር የሚሆን ጊዜን ወስደው ነው የሚያረግዙት። ከዛ በኋላ ከወለዱ በኋላ ደግሞ ከ2 እስከ 4 ሳምንት ቆይተው እንደገና ደግሞ ያረግዛሉ ማለት ነው። እንቀጥላለን። እሺ፣ ቀጣይ ቁጥር የምትጠሪልን ኤልሃም ትሆኛለሽ። እሺ ኤልሃም፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ። አሁን 30 ይሁን?
30።
እሺ፣ 30 ቁጥር ኮምፒውተር። 30 ለመሚት ላይ ለራስሽ ነው እንደምትጠሪው። እሺ ለመሚት። እሺ እናመሰግናለን። እነዚህ ለመሚት ወይም ደግሞ darter የሚባሉ የወፍ ዝርያዎች ከዋኙ በኋላ ክንፎቻቸውን ድንጋይና ቁጥቋጦዎች ላይ ዘርግተው እንደዚህ ያደርቁታል። በፀሐይ ሙቀት የሚያደርቁ የወፍ ዝርያዎች ናቸው ማለት ነው። እነዚህ ለመሚት ተብለው የሚጠሩ አዋፍ ናቸው፣ የወፍ ዝርያዎች ናቸው ማለት ነው። ሲዋኙ ደግሞ ወደ ውስጥ ጠልቀው በጣም ብዙ ርቀት በአንድ ጊዜ መሄድ የሚችሉም የወፍ ዝርያዎች ናቸው ማለት ነው። የዛሬ እንግዳ መንታዎች ማህደርና አሜን። እሺ ሁለታችሁ የፈለጋችሁትን አሁን ተመካከሩ። ተመካክራችሁ ተነጋገራችሁ? እሺ ስንት ቁጥር ይሁን?
21።
21 ይሁን? 21 ይሁን? እሺ 21 ቁጥር ኮምፒውተር። 21 ሽልማት 3ን አግኝታችኋል። የመጀመሪያዎች ደግሞ የረግረግ ሳቢሳ ላይ ያለ ማን ነው? ራሳችሁም ለራሳችሁ ጠርታችሁ በጣም ደስ የሚል ነው። በጣም በጣም የትዬ አልማዝ የሳይንስ መጽሐፍ ይሄው እናንተ በጠራችሁት ይሄው አግኝታችኋል። እጅግ በጣም እናመሰግናለን ጎበዞች። እሺ ተመልካቾቻችን ቀደም ሲል እንደተከታተላችሁት እንግዳ ሆነው የመጡት መንታዎች በጠሩት የመጀመሪያ ቁጥር ሽልማት አግኝተዋል። እንደገናም ደግሞ አንድ ደረጃ ወደፊት መጥታችኋል አይደለም? ይሄ ውድድር ግን በጣም በጣም አደገኛ ሳይሆን የሚቀር አይመስለኝም አይደለም? እስከ መጨረሻ እናየዋለን አይደለም? እሺ እነዚህ የረግረግ ሳቢሳ ወይም ደግሞ በእንግሊዝኛው ስኩቾ ሄሮን እየተባሉ የሚጠሩት የወፍ ዝርያዎች በመንጋ ሳይሆን አብዛኛውን ጊዜ አንድ ወይም ሁለት ሆነው የሚታዩ የወፍ ዝርያዎች ናቸው። እዚህ ጋር እንደምትመለከቱት ረግረግ ያለ ቦታ ላይ ነው ያለችው ይችኛዋ ሳቢሳ የምትባለዋ፣ የረግረግ ሳቢሳ የምትባለዋ ብቻዋን ወይም ደግሞ ሁለት ሊሆኑ ይችል ይሆናል እንጂ እንደ ሌሎቹ በጋራ ላይታዩ የሚችሉ የወፍ ዝርያዎች ናቸው ማለት ነው። እሺ ቀጣዩን ቁጥር የምትጠሪልን ፍሬህይወት አንቺ ነሽ። ፍሬህይወት ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
9።
9 ይሁን? እሺ 9 ቁጥር ኮምፒውተር። ሽልማት 2፣ ሽልማት 2። የሜዳ ፍየል ላይ ያለ አንድ ወደፊት፣ አንድ ደረጃ ወደፊት። እሺ ሽልማት 2 አንድሮሜዳ ቁጥር 2ን መጽሐፍ ለራስሽ አግኝተሻል። ለራስሽ አግኝተሻል። ምን ነው ይፈልገው ነበር እንዴ? አላቸው እንዴ? ይኸው እነዚህ የሜዳ ፍየል ወይም ጋዜል እየተባሉ የሚጠሩት የዱር እንስሳት ወንዶቹም ሴቶቹም በአማካይ ወደ 45 ኪሎ ግራም የሚመዝኑ የዱር እንስሳት ሲሆኑ ከ4 እስከ 16 አካባቢ የሆነው በጋራ ማለት ነው። አንዳንድ ጊዜ አራት አራት እየሆኑ አንዳንዴ ደግሞ 16፣ በጣም ሲበዙ 16 ይሆናሉ። ሲያንሱ ደግሞ አራት ሆነው በጋራ የሚሄዱ የዱር እንስሳት ናቸው ማለት ነው። በኢትዮጵያ ብሔራዊ ፓርኮች ለምሳሌ በአዋሽ ብሔራዊ ፓርክ ይገኛሉ። በገራሌ ብሔራዊ ፓርክ ይገኛሉ። በአብያታ ሻላ ብሔራዊ ፓርክ ይገኛሉ። በአብዛኞቹ በኢትዮጵያ ብሔራዊ ፓርኮች የሚገኙ የዱር እንስሳት ናቸው ማለት ነው። እሺ እንቀጥላለን። የዚህን ዙር የመጨረሻውን ቁጥር የምትጠራልን አቶ ቃሲም ትሆናለህ። ካሉት ቁጥሮች መካከል ከነዚህ ካሉ ቁጥሮች መካከል የፈለግከውን ቁጥር መጥራት ትችላለህ።
አንድ ቁጥር።
አንድ ይሁን። እሺ አንድ ቁጥር ኮምፒውተር፣ አንድ ቁጥር የሜዳ ፍየል፣ አሁንም የሜዳ ፍየል። ስለዚህ ለአቶ እንዳሻው ተጠርቶለታል ማለት ነው። እሺ እነዚህ እንዴ በጣም ከኋላችሁ ተነስቶ እየሄደባችሁ ነው አይደለ? እሺ እንቀጥላለን። ግድ የለም እስከ መጨረሻ እንቀጥላለን። እነዚህ የሜዳ ፍየል ወይም ደግሞ ጋዜል እየተባሉ የሚጠሩት የዱር እንስሳት መካከለኛ መጠን ያላቸው ቀጭንና ረዘም ያሉ እግሮች ያሏቸው ሲሆን ሁለቱም ጾታዎች ናቸው ቀንዶች ያሏቸው ማለት ነው። በአንዳንድ የዱር እንስሳት ቀንድ ያላቸው ወንዶች የሆኑና ቀንድ የሌላቸው ደግሞ ሴቶች የሚሆኑ የዱር እንስሳትም እንዳሉ ማሰብ መቻል አለብን ማለት ነው። ግልጽ ነው። እሺ እንቀጥላለን። ምን እየተመካከራችሁ ነው እንዴ? አሁንም እየተመካከራችሁ ነው አይደል? እሺ አሁን በቀጥታ ያው እንደምታውቁት ኢትዮጵያ በጣም ከምትታወቅባቸው ነገሮች መካከል አንደኛው ምንድን ነው? የራሷ ቁጥር ያላት መሆኑ ነው አይደለም? ስለዚህ እስቲ ራሳችሁ መንታዎቹ ማለት ነው ከአንድ ከሁለትና ከሶስት የኢትዮጵያ ቁጥር የትኛው ቢከፈት ደስ ይላችኋል?
ሁለት።
ሁለት ቁጥር ይከፈት። እሺ የኢትዮጵያ ቁጥር 2 ኮምፒውተር። ይሄ ፎቶ የማን ነው? የማን ነው? የነማን ነው?
የኔ።
እሺ እሺ። እስኪ ኢልሃም የት የት እዛ አንድ ቁጥር የት ሄደሽ ነው? እዚህ ጋር ሁለት ቁጥር ከማን ጋር ነው ያለሽው? ሶስት ቁጥርስ? እስቲ አብራሪልን እስቲ ፎቶዎችን።
አንድ ቁጥር ይሄ የኢትዮጵያ ንግድ ባንክ።
ኢትዮጵያ ንግድ ባንክ አካባቢ ነው።
አዎ።
እዛ አካባቢ ስትጎበኝ ነው?
አዎ።
እሺ ማነቻቺ አብራሽ ያለችዋ?
እህቴ።
ማን ነው ስሟ?
ስንዱስ።
ስንዱስ። እሺ እሺ። ቀጥሎ እዚህ ታች ያለው የት እየሄዳችሁ ነው? ሁለት ቁጥር ላይ ያለው
ይሄ አራት ቁጥር ላይ ያለው
ሁለት ቁጥር እዛ ጋር ያለው ሁለት ቁጥር ታች
ትምህርት ቤት እየተመለስን ከትምህርት ቤት እየተመለስን።
እየተመለሳችሁ። እሺ ይሄ አራት ቁጥር ላይ ያለውስ?
አራት ቁጥር ደግሞ እንትን ይሄ አንድነት ፓርክ እንሄዳለን ብለን ከዛ ሳይሳካልን ይቀር።
ሳይሳካላችሁ ቀረ። አንድነት ፓርክ እንሄዳለን ብላችሁ
ከዛ የሆነ ቦታ ሄደናል።
ስለዚህ ዛሬ እኮ በዚህ ውድድር አሸናፊ ከሆናችሁ አንድነት ፓርክን ከነመላ ቤተሰቦቻችሁ ትጎበኛለሽ። እሺ እሺ እሺ። ያኛውስ ያ አምስት ቁጥር ላይ ያለው?
አምስት ቁጥር ደግሞ ኢድ አክብረን ስንመለስ ከዛ ተነስተና
ኢድ ሰላት ሰግዳችሁ ስትመለሱ።
አዎ።
በጣም ጎበዝ፣ እናመሰግናለን። እዚህ ስድስት ቁጥር ላይ ያለው ሴት የተነሳችሁት ነው?
ስድስት ቁጥር ደግሞ እንትን
የት?
እንትን ልንጎበ ቶታል ይሄ ካፌ ልንዝናና መተን ነበር። ደብሮ ነበር የዛን ዕለት። ደግሞ ሲመጣ ውሰደን ስንለው ሻልና ሄደን እዛ ቶታል ካፌ።
ከዛ ይሄንን የተነሳችሁት እዛ ነው። እጅግ በጣም አድርጌ አመሰግናለሁ። ሁሌም የምንናገረው ምንድን ነው፣ ወላጆች ልጆቻቸውን ይዘው የተለያዩ የቱሪስት መዳረሻ ስፍራዎችን ማሳየት ማስጎብኘት መቻል አለባቸው። የሀገራቸውን ባህል፣ የሀገራቸውን ታሪክ፣ የሀገራቸውን ሁሉን ነገር እንዲያውቁ ልጆች ወላጆች ተነሳሽነቱን መውሰድ መቻል አለባቸው የሚለው የሁሌም ምክራችን ነው ማለት ነው። እሺ እንቀጥላለን። ህሊና፣ አሁን ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
10።
10 ቁጥር ይሁን?
አ።
እሺ 10 ቁጥር ኮምፒውተር። እሺ የረግረግ ሳቢሳ ላይ ያለ። ስለዚህ አሜንና ማህደርና አቶ እንዳሻው ወደፊት እየመጡ ነው። እሺ እናመሰግናለን። እነዚህ የረግረግ ሳቢሳ ወይም ደግሞ እስኩቾ heron እየተባሉ የሚጠሩት የወፍ ዝርያዎች ቡናማና ነጭ ሆነው ጥቁር ዳርቻ ያላቸው ላባዎች ከማጅራታቸው ወደ ላይኛው የጀርባቸው ክፍል የሚወርዱ ያላቸው ናቸው። እሺ እንቀጥላለን። በዚህ ውድድር ወንድማማቾቹ መንታዎቹ ማህደርና አሜን ወደፊት እየመጡ ነው። አቶ እንዳሻውም እየተፎካከራቸው ነው። ሌሎችም እንደገና እናታቸው ደግሞ ገና እናታቸው ፍሬህይወት አልጀመረችም አይደለም? እሺ እናያለን እስከ መጨረሻ ድረስ አይደለም? እሺ ቀጣዩን ቁጥር የምትጠራልን አቶ እንዳሻው ትሆናለህ። ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር ጥራ። 13። 13 ቁጥር ኮምፒውተር። ትልቁ አሳ ወጊ ልትሄድ ነበር ልትመጣ አይደለም፣ ባለህበት ነው የምትቆመው። እነዚህ ትልቁ አሳ ወጊ ወይም ደግሞ ጠላቋ የሚባሉ የወፍ ዝርያዎች ጨው አልባና ጨዋማ በሆኑ ሐይቆችና በውቅያኖስ ዳርቻዎች አካባቢ የሚገኙ የወፍ ዝርያዎች ናቸው ማለት ነው።
በነገራችን ላይ አሁን የምናነሳቸው የዱር እንስሳትና የወፍ ዝርያዎች በእኛም ሀገር የተወሰኑት ይገኛሉ። አንዳንዶቹ ደግሞ በሌሎች ሀገሮቹ የሚገኙ የዱር እንስሳትና የወፍ ዝርያዎች ናቸው ማለት ነው። እሺ፣ ባለበት እንቀጥላለን። ባለበት ቁም ባይሆን ኖሮ ምንድን ነበር የምታደርገው? አዎ፣ በነገራችን ላይ አንድ ያልነገርኳችሁ ነገር ምንድን ነው? ባለበት ቁም የሚለው ሳይደርሰው የሚጨርስ ሰውም ሊኖር ይችላል። እድለኛ የሆነ ማለት ነው። ገብቷችኋል አይደለም? ጨዋታውን ግን እስከ መጨረሻውን የምናየው ይሆናል ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ኤልሃም አንቺ ትሆኛለሽ።
15።
15 ይሁን ነው ይቀየርልሽ ራሱ ይሁን። እሺ፣ 15 ቁጥር ኮምፒውተር። እሺ፣ ኦራንጉታ ሁለት ደረጃ ወደፊት ኦራንጉታ። ስለዚህ አንድ ጊዜ በተጠራላት ስለዚህ አንዴ በተጠራላት ሁለት ደረጃ ወደፊት መጥታ ከልጆቿ ጋራ እኩል ሆናለች። አይደለም? አይደለም? ለዚህ ነው ጨዋታውን እስከ መጨረሻ ድረስ ማየት አለብን የምንለው። አንቺ በጠራሽላት ይኸው ሁለት ደረጃ ወደፊት መጣች። እነዚህ ኦራንጉታን እየተባሉ የሚጠሩት የዱር እንስሳት በነገራችን ላይ በኢንዶኔዥያ፣ በማሌዥያ፣ በተለይ ወደ ኤሲያ አካባቢ የሚገኙ ልክ የዝንጀሮ የሚመስል ዝርያ ያላቸው የዱር እንስሳት ናቸው ማለት ነው። እና እንደምትመለከቱት እጅ የመሰሉ እግሮቻቸው ረጅም ደጋን የመሰሉ ጣቶችም አሏቸው እና እንደዚህ የሆነ ነው። እነዚህ በነገራችን ላይ ጫካ ውስጥ ስለሚኖሩ ጫካውን ለመያዝ ለመውጣት ምናምን በጣም የተመቸ እጅ ያላቸው የዱር እንስሳት ናቸው። ምንድነው የሚባሉት? ኦራንጉታን እየተባሉ ይጠራሉ ማለት ነው። ስለዚህ እንቀጥላለን። አሁን አንቺ በጠራሽላት ኢልሃም ይሄው ፍሬ ህይወት ሁለት ደረጃ ወደፊት መጥታ ከልጆቿ እኩል ሆናለች እና ከአቶ እንዳሻው ጋር ማለት ነው። ቀጣዩን ምና ይሆናል። ቀጣዩን ሁለተኛውን ቁጥራችሁን የምትጠሩልን እናንተ መንታዎቹ ናችሁ።
19።
19 ይሁንላችሁ?
አዎ።
ይሁን?
አዎ።
እሺ፣ 19 ቁጥር ኮምፒውተር። 19 ለመሚት ላይ እሺ፣ እሺ፣ መታለች ኤልሃም መታለች። እነዚህ ለመሚት ወይም ደግሞ darter የሚባሉት የወፍ ዝርያዎች በሐይቆችና በጅረቶች አካባቢ በብዛት የሚገኙ ናቸው። እነዚህ ለመሚት የሚባሉት ማለት ነው። በነገራችን ላይ በዚህ ስያሜ የሚጠሩ ለምሳሌ ለመሚት ተብለው እንደየአካባቢው የአየር ሁኔታ ወይም ደግሞ እንደተለያየ ነገር ሊለያዩ የሚችሉ የወፍ ዝርያዎች ሊኖሩም እንደሚችሉ ታሳቢ ማድረግ መቻል አለብን ማለት ነው። እሺ፣ እንቀጥላለን። እናንተ በጠራችሁት ይሄው መታለች። ማን? ኢልሃም መታለች። አሁን ፉክክሩ በጣም እየደራ ነው። ቃሲምና ህሊና ተጠርቶላቸው አሁን ከኋላ ናቸው ያሉት፣ ባሉበት ናቸው ያሉት አይደለም? እሺ፣ እንቀጥላለን። ፍሬ ህይወት ቀጣዩን ቁጥር አንቺ ነሽ የምትጠሪልን። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
27።
27። እሺ፣ 27 ቁጥር ኮምፒውተር። 27 ኦራንጉታን ለራስሽ ጠርተሽ ባለሽበት እዛው ነው የምትቆሚው። ባለሽበት ቆሚ ይላል። አየሽው አይደለም? እሺ፣ ዛሬ ባለሽበት ቁም የሚለው ሳይደርሰው የሚሄድ ሰው ይኖራል እናንተ? እሺ፣ እናያለን። እሺ፣ እነዚህ ኦራንጉታን የሚባሉት የዱር እንስሳት ቅድም እንዳልኳችሁ በማሌዥያ፣ በኢንዶኔዥያ በዛ አካባቢ የሚገኙ ናቸው ብያቸዋለሁ። በዋናነት በጩኸታቸው አማካኝነት ከአንደኛው ኦራንጉታን ሌላኛውን ኦራንጉታን ምግብ ያለበትን አካባቢ እንደዚሁም ደግሞ አደጋ በሚኖርበት ጊዜ በጩኸታቸው አማካኝነት እየተግባቡ ሰብሰብ ብለው ወደ ተለያዩ አካባቢዎች ይሄዳሉ ማለት ነው። ስለዚህ እንቀጥላለን። አሁን በቀጥታ የምንሄደው የዚህን ዙር የመጨረሻውን ቁጥር የምትጠራልን አቶ ቃሲም ትሆናለህ። ከነዚህ ካሉ ቁጥሮች መካከል የፈለግከውን ቁጥር ጥራ።
7 ቁጥር።
7 ይሁንልህ። እሺ፣ 7 ቁጥር ኮምፒውተር። 7 ቁጥር ጉጉፍቱ ላይ ያለ ሁለት ደረጃ ወደፊት፣ ሁለት ደረጃ። ስለዚህ ሁለት ደረጃ ወደፊት መተሻል። ህሊና ደስ አለሽ?
ከፍቶሽ ነበር አይደለ? ቅድም ወደ ኋላ ስለነበርሽ። እሺ እንቀጥላለን፣ እናየዋለን። እነዚህ ጉጉፍቱ ወይም ገረኑክ እየተባሉ የሚጠሩት የዱር እንስሳት ረጅም ቅልጥሞች ያሏቸው፣ እንደምትመለከቱት ረጃጅም ቅልጥሞች ነው ያሏቸው። ከዛ በተጨማሪም ደግሞ ቀጭን አንገት፣ ረዘም ያለ ቀጭን አንገት ያላቸው የዱር እንስሳት ናቸው ማለት ነው። እንደገና ደግሞ ትልቅ ክብ የጆሮዎችና ቀጭን ራስ ያላቸው አጥቢ የዱር እንስሳት ይባላሉ። ጉጉፍቱ ወይም ደግሞ ገረኑክ እየተባሉ የሚጠሩት ማለት ነው። እሺ እንቀጥላለን። ይሄን ዙር በዚህ መልኩ አጠናቀናል አይደለም? ቀጣዩን ቁጥር ደግሞ ኤልሃም፣ ከአንድና ከሶስት የኢትዮጵያ ቁጥሮች የትኛው ይከፈት? እንደው የትኛው እንክፈተው?
አንድ ቁጥር።
አንድ ቁጥር ይከፈት። እሺ የኢትዮጵያ ቁጥር 1 ኮምፒውተር። እሺ፣ ይሄ የነማን ፎቶ ነው? የነማን ነው?
የኛ።
እና ታዲያ እስኪ እየተነጋገራችሁ ያ አንድ ቁጥር የት የተነሳችሁት ነው? ቀጥሎ እስቲ አብራሩልን። አንድ ቁጥር።
አንድ ቁጥር የተነሳ ነው አንድነት እንጦጦ ፓርክ ሲሆን ከአክስታችን ጋር።
ከአክስታችሁ ጋር ሄዳችሁ ነው?
አዎ።
እሺ አክስታችሁን ትወዳታላችሁ አይደለም? እሺ ሁለት ቁጥርስ የት የተነሳችሁት ነው?
ጣና ሐይቅ።
ባህር ዳር።
ማንጎ መናፈሻ ውስጥ
ነው ይሄኛው። እሺ አራት ቁጥር እዚህ ታች ያለውስ እነማን እነማን ናቸው? እዚህ
ከወንድሞቻችን ጋር ነው የተነሳ ነው።
እዚህ ጋር መንታዎቹ ወንድሞቻችሁ አሉ እዚህ ውስጥ?
እነዛ አምስት ቁጥር ላይም አሉ። አምስት ቁጥር ላይም አሉ።
አሃ እነዚህ ናቸው። አምስት ቁጥር ላይና እዚህ ስድስት ቁጥር ላይም አሉ። ስለዚህ 6 ዓመት የሞላቸው እነዚህ ናቸው ማለት ነው ሁለቱ። እሺ እንቀጥላለን። ይሄ ያው ስድስት ቁጥር ላይ የታወቀ ነው። የት ነው?
አንድነት ፓርክ።
አንድነት ፓርክ። እሺ አምስትስ?
አምስት ቁጥር ደግሞ እዛው እንጦጦ ፓርክ።
እንጦጦ ፓርክ። እሺ ሰባት ቁጥርስ ምንድን ነው ማለት ፊልም ምናምን እየሰራችሁ ነው እንዴ? ነው ወይስ fashion show እያሳያችሁ ነው?
አይደለም።
እሺ ታዲያ ምንድን ነው?
4 ኪሎ መታሰቢያ ሐውልት ውስጥ ነው።
4 ኪሎ ድላችን ሐውልት። በጣም ጎበዞች፣ በጣም በጣም አመሰግናለሁ። እንቀጥላለን። ቀጣዩን ቁጥር የምትጠሪልን ህሊና አንቺ ትሆኛለሽ ማለት ነው። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
6።
6 ይሁንልሽ። እሺ 6 ቁጥር ኮምፒውተር። 6 ቁጥር የረግረግ ሳቢሳ ያለ ማን ነው? እዛው ጋር ትቆማላችሁ። እዛው ጋር እናንተ ወንድማማቾቹ መንታዎቹ እዛው ትቆማላችሁ። ባላችሁበት ቁም ነው የሚለው። እሺ እነዚህ የረግረግ ሳቢሳ ወይም ስኩቾ heron እየተባሉ የሚጠሩት የወፍ ዝርያዎች ረጃጅም ቅልጥሞችና ጦር የመሰለ ይሄ መንቁራቸው በጣም ሹል የሆነ ጦር የመሰለ ነው ያላቸው ናቸው። እነዚህ የረግረግ ሳቢሳ የሚባሉት ማለት ነው። አብዛኛውን ጊዜ ቢጫማ ቡናማ ቀለም በጀርባቸው፣ በአንገታቸውና በደረታቸው እንደዚሁም በራሳቸው ላይ ይታያል። እዚህ አይናቸውም አካባቢ የምታዩት ወደ ቢጫማ የሆነ ቀለም ያላቸውን የወፍ አይነቶች ስታዩ አሃ እነዚህ የረግረግ ሳቢሳዎች ናቸው እያላችሁ ከዚህ በኋላ ትናገራላችሁ ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠራልን አቶ እንዳሻው ትሆናለህ። አቶ እንዳሻው ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር ጥራ።
22።
22 ይሁን። 22 ቁጥር ኮምፒውተር። 22 የሜዳ ፍየል ላይ ያለ እዛው ለራስ ጠርተህ ራሳው እሺ እዛው ጋር ትቆማለህ ለራስ ማለት ነው። እነዚህ የሜዳ ፍየል እየተባሉ የሚጠሩት ወይም በእንግሊዝኛው gazelle የሚባሉት ሲሮጡ ፍጥነታቸው ወደ በሰዓት 82 ኪሎ ሜትር አካባቢ የሚደርስ ፍጥነት ያላቸው ናቸው። በአንድ ጊዜ ሲዘሉ ወደ 10 ሜትር አካባቢ እየዘለሉ በጣም እየዘለሉ የሚሮጡ የዱር እንስሳት ናቸው ማለት ነው። እሺ በነገራችን ላይ አንድ ሽልማትም ይቀራላል፣ ገና ነው። ዋናው ደግሞ አንድነት ፓርክን የሚጎበኘው ሰው ማን ነው? ማን ይሆናል? ማን ነው? ማን ይሆናል? ማን እሷ ትሆናለች።
ትሆናለች? እሷ ትሆናለች።
እሺ ፈራህ እንዴ? እስኪ ህሊና ከሆነችም ወይም ደግሞ ከመካከላችሁ አንዳችሁም ከሆነ የምናየው ይሆናል ማለት ነው። ወደ ጨዋታው እንሂድ አይደለም? እንቀጥላለን አይደል? እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ኤልሃም አንቺ ነሽ። 14 ይሁን። እሺ 14 ቁጥር ኮምፒውተር። የረግረግ ሳቢሳ ወደፊት ነው። ስለዚህ ተፎካከራችኋት ማለት ነው አይደለም? አይደለም?
ሁለት ደረጃ እናንተ አልተባላችሁም አይደል እስካሁን ድረስ? ስለዚህ የማሸነፍ እድል አላችሁ። በነገራችን ላይ አሁን ዋናው ላይ ናችሁ። ሁለት ደረጃ ባንዴ ቢጠራላችሁ አሸናፊ የሆናችሁ ከነመላ ቤተሰቦቻችሁ አንድነት ፓርክን ትጎበኛላችሁ ማለት ነው። ግልጽ ነው አይደለም? እሺ፣ እነዚህ የረግረግ ሳቢሳ የሚባሉት አብዛኛውን ጊዜ እጽዋት የበዛባቸው ጨው አልባ የሆኑ የሐይቅ ዳርቻዎችና ወንዞች አካባቢ በጣም በስፋት የሚገኙ የወፍ ዝርያዎች ናቸው ማለት ነው። እሺ፣ ቀጣዩን ቁጥር የምትጠሩት እናንተ ራሳችሁ ወንድማማቾች ናችሁ። ተመካክራችሁ አስባችሁ የፈለጋችሁትን ቁጥር ትጠራላችሁ። ይሄ የምትጠሩት ቁጥር በጣም ወሳኝ ነው። ይሄ የረግረግ ሳቢሳ ሁለት ደረጃ የሚለውን ካገኛችሁ እናንተ ታሸንፋላችሁ። ስለዚህ ተመካክራችሁ የፈለጋችሁትን ቁጥር ጥሩ። አሁን ጨርሳችኋል?
ተመካክረን ጨርሰናል። አዎ።
እሺ፣ ስንት ቁጥር አላችሁ?
አራት።
አራት ቁጥር ይሁን?
አዎ።
አራት ቁጥር ኮምፒውተር፣ አራት ቁጥር ለመሚት ባለሽበት ቁሚ። ለመሚት እሺ፣ ባለሽበት ትቆሚያለሽ ማለት ነው። ኢልሃም ባለሽበት ትቆሚያለሽ። ለመሚት ወይም darter እየተባሉ የሚጠሩት የወፍ ዝርያዎች በጣም ረጅም ጩቤ መሰል መንቁር ያላቸው፣ ትንሽ ራስና ረጅም ቀጭን አንገት ያላቸው የወፍ ዝርያዎች ናቸው ማለት ነው። እንቀጥላለን። ቀጣዩን ቁጥር የምትጠሪልን ፍሬ ህይወት ትሆኛለሽ። ፍሬ ህይወት፣ ይሄ የምትጠሪው ቁጥር በጣም ወሳኝ ነው። ስለዚህ አስበሽ የፈለግሽውን ቁጥር አሁን መጥራት ትችያለሽ።
12።
12 ይሁን? እሺ፣ ይሄን 12 ቁጥር ካፍታ ቆይታ በኋላ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ተመልሰናል። ቀደም ሲል እንግዲህ 12 ቁጥር ተጠርቷል። 12 ቁጥር ላይ ያለው አይታወቅም። የረግረግ ሳቢሳ ከሆነ ሁለት ደረጃ የሚያስገኝ ከሆነ እናንተ ታሸንፋላችሁ። ካልሆነ ደግሞ የሌሎች ይሆናል። ይከፈት ይከፈት፣ ኢልሃም ይከፈት፣ ህሊና ይከፈት። እሺ፣ 12 ቁጥር ኮምፒውተር፣ 12 ኦራንጉታን ኦራንጉታን። ስለዚህ ለራስሽ አንድ ደረጃ ነው የምትመጪው። ስለዚህ በጣም በሚገርም ሁኔታ አሁን ተወዳዳሪና ተፎካካሪ እየሆናችሁ ያላችሁት ህሊና፣ ሁለቱ ወንድማማቾችና እናታችሁ ፍሬህይወት ናቸው አይደለም? እናያለን። እስከ መጨረሻ ድረስ የምናይ ነው የሚሆነው እስከ መጨረሻ። እሺ፣ እነዚህ ኦራንጉታን የሚባሉት የዱር እንስሳት ወንዶቹ ወደ 120 ኪሎ ግራም ሲመዝኑ ሴቶቹ ደግሞ ወደ 60 ኪሎ ግራም አካባቢ የሚመዝኑ የዱር እንስሳት ናቸው ማለት ነው። እሺ፣ እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠራልን ቃሲም አንተ ነህ። ራስህ ጀምረህ እስካሁን ድረስ እዛው ነው ያለው፣ እዛው ነህ። ስለዚህ አስበህ መጥራት አለብህ።
ሶስት ደረጃ የለው።
ሶስት ደረጃ የለንም። እሺ ቀጥል።
25።
25 ይሁን። ይሄ 25 ቁጥር በጣም ወሳኝ ነው፣ ወሳኝ ነው። የረግረግ ሳቢሳ ሁለት ደረጃ ወደፊት የሚያመጣቸው ከሆነ እነ ማህደርና አሜን ያሸንፋሉ። በዛ ውስጥ ሽልማት ካለ ለራስ ትወስዳለህ። ለልጅ ከጠራህላትም ወደፊት ትመጣለች። ይከፈት 25 ይከፈት። እሺ፣ ካፍታ ቆይታ በኋላ ስንመለስ በድጋሚ የሚከፈት ይሆናል። አሁንም በያላችሁበት መልካም ጊዜ፣ መልካም ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ እንደተከታተላችሁት 25 ቁጥር ተጠርቷል አይደለም? 25 ቁጥር ውስጥ ምን እንዳለ አይታወቅም። 25 ቁጥር ኮምፒውተር፣ 25 የረግረግ ሳቢሳ ሁለት ደረጃ ወደፊት ወንድማማቾች ይዛችሁ ወደ መቀመጫቸው አሸናፊዎቹ ሁለቱ ሆነዋል፣ ሁለቱ ሆነዋል። እሺ በጣም ጎበዞች። እሺ መንታዎቹ የዚህ የዛሬ የተጓዥ ቤተሰቦች ፕሮግራማችን አንድነት ፓርክን የሚጎበኙ ሆነው አሸንፈዋል። እናጨብጭብላቸው አይደለም? አዎ እናጨብጭብላቸው። ደስ አላችሁ? እሺ እናመሰግናለን። የረግረግ ሳቢሳ ወይም ደግሞ ስኩቾ heron እየተባሉ የሚጠሩት ረግረጋማ ውሃ አዘል መሬቶችና ሳር ለበስ አካባቢዎች ላይ በጣም በብዛት የሚገኙ የወፍ ዝርያዎች ናቸው ማለት ነው። አንድነት ፓርክን ከነመላ ቤተሰቦቻቸው የሚጎበኙት ለመጀመሪያ ጊዜ መንታ ተወዳዳሪ ሆነው የመጡት እነ ማህደር ሆነዋል ማለት ነው። እናመሰግናለን። እንቀጥላለን አይደለም? እንቀጥላለን። ጨዋታውን እስከ መጨረሻ ድረስ እንቀጥላለን። የኢትዮጵያ ቁጥር 3 ኮምፒውተር። እሺ፣ ይሄ ህሊና ከአንድ ቁጥር ጀምረሽ እስኪ አብራሪልን። አንድ ቁጥር የት የሄዳችሁበት ነው?
አያቴ ጋር መርካቶ።
አያትሽ ጋር?
አዎ።
አዎ። አያትሽን ግን ትታዘዣለሽ?
አዎ።
አዎ። አያትሽን በደንብ መጠየቅ እንደገና ደግሞ መታዘዝ አለብሽ። እሺ፣ ታላላቅ ሰዎችን ስንታዘዝና ስንጠይቅ ምን ይሆንልናል? በጣም ብዙ የምንፈልገው ነገር ሁሉ እየተሳካልን እየተሳካልን ይሄዳል። እሺ፣ እሺ። ይሄ ሁለት ቁጥርስ?
ሁለት ቁጥር ቤት ውስጥ የምርቃቴ ቀን።
ወደ አንደኛ ክፍል ልትገቢ ስትይ ማለት ነው።
አዎ።
እሺ፣ ሶስትስ?
ሶስት ደግሞ አንድነት ፓርክ።
እሺ።
አብሮነት አደባባይ። አብሮነት አደባባይ።
እሺ፣ ይሄ አራት ቁጥሩስ?
አራት ቁጥር አክስቴ ጋር ሄጄ በረንዳ ላይ የተነሳሁት።
እሺ፣ እዛ ጋር ያሉትስ እነማን ናቸው? አምስት ቁጥር ላይ?
ከእህቴ፣ ከወንድሜ፣ ከአባቴ ጋር እና ከአክስቴ ልጅ ጋር አንበሳ ግቢ ሄደን እየተነሳን።
በጣም ጎበዝ። እዚህ ስድስትና ሰባት ያለውን እስቲ ስድስትና ሰባት።
ስድስት እንደዛኛው ነው፣ እንደ ሶስቱ። አብሮነት አደባባይ።
እዛ ነው የሄዱት ሄደው። እሺ፣ ይሄ ሰባትስ? ሰባት የት የተነሳችሁት ነው?
ደግሞ
ሰባት እንትን ጥምቀት ታቦት ምናምን ሸኝተን እዛው ኮያ አካባቢ።
እሺ እዛ የተነሳችሁት ነው። እጅግ በጣም አድርጌ አመሰግናለሁ። በጣም ዛሬ በጣም ብርቱ ፉክክር ነው አይደለም ያደረግነው? እሺ እንቀጥል አይደለም? እንቀጥላለን። እሺ አሁን ቀጣዩን ቁጥር የምትጠሪልን ራስሽ ህሊና ነሽ። ህሊና ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር ጥሪ። አሁን 3 ይሁን?
3። አ።
እሺ 3 ቁጥር ኮምፒውተር። 3 ቁጥር ሽልማት አንድ፣ ሁለተኛውን ሽልማት አግኝተሻል። አንቺም ደግሞ ወደፊት አንድ ደረጃ ወደፊት መምጣት ትችያለሽ። ሽልማት አንድ የአንድሮሜዳ የጥንት ኢትዮጵያውያን የህዋ ስልጣኔ ከዘመናዊ ሳይንስ አንጻር የሚለውን አሸናፊ ሆነሻል። ሁለት ሽልማቶችን አንቺ አግኝተሻል ማለት ነው። አጨብጭቡላት እንጂ እናንተም። እሺ ሁለት ሽልማቶችን አግኝታለች። እናመሰግናለን። እነዚህ ጉጉፍቱ ወይም ገረኑክ እየተባሉ የሚጠሩት በምስራቅ መሀልና ደቡብ ኢትዮጵያ ቆላማ ስፍራዎች ላይ በጣም በብዛት የሚገኙ የዱር እንስሳት ናቸው ማለት ነው። እንቀጥላለን አይደለም? እሺ ደስ አለሽ? ሁለት ሽልማት ተሸለምሽ። እንቀጥላለን። ሌላም ነገር ሊኖር ይችላል አይደለም? ኢልሃም እናያለን አይደል? እሺ አቶ እንዳሻው ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር መጥራት ትችላለህ።
8።
እሺ 8 ቁጥር ኮምፒውተር። 8 ቁጥር ለመሚት ላይ ያለ ነይ ወደፊት። እሺ እሺ ለመሚት ወይም darter እየተባሉ የሚጠሩት የወፍ ዝርያዎች እንግዲህ ጀርባቸው በአጠቃላይ ጥቁር ሲሆን ቡናማ ነጭ ሸንተረሮች እንደዚህ እንደምትመለከቱት ማለት ነው። ወደታች ወደታች ያሉ ሸንተረሮች አሏቸው ማለት ነው። እሺ ኢልሃም አንቺ ነሽ ተረኛ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር ትጠሪያለሽ።
24።
20 24 ነው ያልሽ? 24 ቁጥር ኮምፒውተር። 24 ትልቁ አሳ ወጊ ይሄው እየመጣ ነው። ለአባትሽ እየጠራሽለት ነው ማለት ነው። እሺ እነዚህ ትልቁ አሳ ወጊ ወይም ደግሞ ጠላቋ እየተባሉ የሚጠሩት የወፍ ዝርያዎች ጎጇቸውን ውሃ ዳር ከሚገኝ ዛፎች ላይ ይሰራሉ። እዛ አካባቢ ማለት ነው። በተለይ ወንዝ ዳር በሚገኝ ዛፍ ላይ እዛ ላይ ጎጇቸውን እየሰሩ የሚኖሩ ሲሆን ዋነኛ ምግባቸው ደግሞ አሳና እንቁራሪቶች ናቸው። እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ፍሬህይወት አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
23።
23 23 ቁጥር ኮምፒውተር። 23 ኦራንጉታን ለራስሽ ነው እንደምትጠሪው? እሺ ነይ ወደፊት። እሺ 23 አሁንም እየመጣች ነው። እነዚህ ኦራንጉታን እየተባሉ የሚጠሩት የዱር እንስሳት ክንዶቻቸውና እጆቻቸው እንዲሁም ቅልጥሞቻቸውና እግሮቻቸው በዛፍ ላይ ለመንጠልጠል እንዲያመች ተደርገው የተፈጠሩ የዱር እንስሳት ናቸው ማለት ነው። ቀጣዩን ቁጥር የምትጠራልን ቃሲም ትሆናለህ። ቃሲም ካሉ ቁጥሮች መካከል የፈለከውን ቁጥር መጥራት ትችላለህ።
20 ቁጥር።
እሺ 20 ቁጥር ኮምፒውተር። 20 ቁጥር ጉጉፍቱ ወይም ገረኑክ እዛው ባለሽበት ትቆሚያለሽ። ሳይደርስሽ ልትሄጂ ነው።
ኧረ እሺ፣ ጉጉፍቱ ወይም ገረኑክ እየተባሉ የሚጠሩት እነዚህ የዱር እንስሳት ከላይ ያለው ቀለማቸው ጠቆር ያለ ቡኒ ሲሆን በጎን ደግሞ ፈካ ያለ ቡኒ እንደምትመለከቱት በዚህ በጎንና በጎን ማለት ነው። ፈካ ያለ ቡኒ ያላቸው ከስር ደግሞ ነጣ ያለ የቆዳ ቀለም ያላቸው የዱር እንስሳት ናቸው ማለት ነው። እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ራስሽ ህሊና፣ አንቺ ራስሽ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
26።
26 ቁጥር ኮምፒውተር፣ የሜዳ ፍየል፣ የሜዳ ፍየል ለአባትሽ ጠራሽለት ማለት ነው። አንድ ደረጃ ወደፊት። እሺ እነዚህ የሜዳ ፍየል ወይም ጋዜል እየተባሉ የሚጠሩት የዱር እንስሳት ቅጠላ ቅጠልና ሳር በል አጥቢ የዱር እንስሳት ሲሆኑ የእርግዝና ጊዜያቸው 6 ወር ነው ማለት ነው። አሁን በጣም ፉክክሩ እየደራ እየሄደ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ኢልሃም አንቺ ነሽ። በጣም ወሳኝ ነው አሁን የምትጠሪው ቁጥር፣ ወይ ህሊናን ወይ ደግሞ ፍሬ ህይወትን ወይ ደግሞ ሁለት ደረጃ የሚያስገኝ ከሆነ ብቻ አንዳችሁ ትጨርሳላችሁ አይደለም? ስለዚህ እሱን አስበሽ ትጠሪያለሽ። የፈለግሽውን ቁጥር አሁን መጥራት ትችያለሽ ካሉ ቁጥሮች።
29።
እሺ 29 ይከፈት ይከፈት። እሺ 29 ቁጥር ኮምፒውተር፣ 29 ትልቁ አሳ ወጊ ሁለት ደረጃ ወደፊት፣ ሁለት ደረጃ መጥቶ ይሄው ጫፍ ላይ ደርሶባቸዋል። ለአባትሽ ጠርተሽ ማለት ነው። እሺ እነዚህ ትልቁ አሳ ወጊ ወይም ጠላቋ እየተባሉ የሚጠሩት የወፍ ዝርያዎች ውሃ ውስጥ በመዋኘትና ውሃ ውስጥ በመጥለቅ አሳዎችን በረጅምና ይሄ በምታዩት ማለት ነው መንጠቆ በመሰለ መንቁራቸው ያዝ ያደርጉና ብልት ብልት ያደርጉታል ማለት ነው። ገብቷችኋል አይደለም? እሺ እንቀጥላለን። ቀጣይ ተረኛ ማን ነው? እሺ ፍሬህይወት አንቺ ነሽ አይደለም? አይደለም? እሺ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
5። 5።
እሺ 5 ቁጥር ኮምፒውተር፣ 5 ቁጥር ኦራንጉታን። ስለዚህ እናታችሁም አሸናፊ ሁለተኛ ሆና መጣች ማለት ነው። ዛሬ በጣም የሚገርም እድል ነው አይደለም? ደስ አላችሁ?
አይ እየነገርኳት ነበር።
እየነገርካት ነበር። እሺ እናመሰግናለን። እንቀጥላለን። ገና በጣም ብዙ ነገር አለ። እነዚህ ኦራንጉታን እየተባሉ የሚጠሩት በሩቅ ምስራቅ በኢንዶኔዥያ፣ በማሌዥያ በብዛት የሚገኙ የዱር እንስሳት ናቸው። ቦርኒዮ እና ሶማትራ በሚባሉ ደሴቶች ላይ ደግሞ በጣም በብዛት የሚገኙ የዱር እንስሳት ናቸው ማለት ነው። እንቀጥላለን አይደለም? እሺ የዛሬውን ግን በጣም ለየት የሚያደርገው አንደኛ መንታ ልጆች የመጀመሪያዎቹ ተወዳዳሪ መሆናቸው ነው። ሁለተኛ ራሳቸው አሸናፊ መሆናቸው ነው። ሶስተኛ እናታቸው ደግሞ ሁለተኛ አሸናፊ መሆናቸው ነው አይደለ? መሆኗ ነው አይደለ? እሺ እንቀጥላለን እስከ መጨረሻው ድረስ ግን ከዛ ሌላም ነገር ይኖራል። እችን ማን ነው የሚወስዳት ነው ዋናው ጥያቄ አይደለ? እሺ እንቀጥላለን። ቀጣዩን ቁጥር የምትጠራልን አንተ ትሆናለህ ቃሲም። የፈለከውን ቁጥር ጥራ ከነዚህ።
2 ቁጥር።
2 ቁጥር ይሁን። እሺ 2 ቁጥር ኮምፒውተር፣ 2 ቁጥር ትልቁ አሳ ወጊ የራስህን ጠርተህ ራስህ አሸናፊ ይሆናል ማለት ነው። እሺ አጨብጭቡለታ፣ አጨብጭቡለት ለሱም። እሺ እንቀጥላለን። እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ህሊና ራስሽ ትሆኛለሽ። ከነዚህ ካሉ ቁጥሮች ከሶስቱ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
28።
28 ይሁን።
አዎ።
በነገራችን ላይ ዛሬ ሁለት ሽልማት የወሰድሽ አንቺ ብቸኛዋ ነሽ አይደለም? አይደለም እንዴ? እሺ 28 ቁጥር ኮምፒውተር፣ 28 ጉጉፍቱ ወይም ገረኑ ከራስሽ ለራስሽ ጠርተሽ ራስሽ ይዘሽ ሄድሽ፣ አሸነፍሽ ማለት ነው። አጨብጭቡላት ተለሷም። እሺ እናመሰግናለን፣ እናመሰግናለን። እሺ ቦታሽ እሱ ጋር ነው አይደል? እሺ እንቀጥላለን። ሁለታችሁ ቀርታችኋል። አቶ እንዳሻውና ኤልሃም ያሉት ሁለት ቁጥሮች ናቸው አይደለም? ከነዚህ ከሁለት ቁጥሮች መካከል አንዱ የሚጠራላችሁ ወይ ሁለት ደረጃ ወደፊት ከሆነ አንዳችሁ ታሸንፋላችሁ ማለት ነው። አንዳንድ ደረጃ ወደፊት ከሆነም እሱን የምናየው ይሆናል ማለት ነው አይደለም? በጣም ወሳኝ ነው፣ ወሳኝ ነው ይሄ ቁጥር የምትጠሩት። ስለዚህ ማን ይጥራ? ማን ይጥራ? እሱ ይጥራ ወይስ አንቺ ትጠሪያለሽ?
እሷ ትጥራ።
ማን ይጥራ? ማን ይጥራ?
ኤልያም ትጥራ።
ማን ይጥራ? እሱ ይጥራ። አንተ ትጠራለህ?
አንቺ አትጠሪም?
ኤልሃም አንቺ ትጠራለሽ ወይስ እሱ ይጥራ? እሱ ይጥራ? እሱ ይጥራ? እሺ እንዳሻው።
እሺ 18።
18 ይሁን ነው ወይስ ይቀየርልህ?
18።
ተው ይቀየርልህ።
አይ አዎ ለእሷ ነው እንደውም የጠራሁት።
ራሱ ይሁን። እሺ አንቺ ብትሆኚ ስንት ቁጥር ነበር የምትጠሪው?
18።
እና ስለዚህ እሱ ይሁንልሽ፣ እሱ ይሁንልሽ። እንዴት እናድርግ? እንዴት ይሁን? ራሱ 18 ለራሱ ይከፈትለት እ ንገሪኛ።
ይከፈት።
ለእሱ ይከፈትለት? ይከፈት። እሺ ይከፈት፣ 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 እሺ ከአፍታ ቆይታ በኋላ ስንመለስ የተጠራውን 18 ቁጥር የምንከፍት ይሆናል።
ይከፈት። እኛ ቅድም
በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልካቾቻችን ተመልሰናል። ቀደም ሲል እንግዲህ ከቀሩት ሁለት ቁጥሮች መካከል 18 ተጠርቷል። 18 የማን ይሆናል? የኢልሃም ወይስ የአቶ እንዳሻው? ይከፈት ይከፈት። እሺ 18 ቁጥር ኮምፒውተር 18 የሜዳ ፍየል ሁለት ደረጃ ወደፊት። ስለዚህ እሱ አሸናፊ ሆኗል ማለት ነው። አቶ እንዳሻው ብትጠሪለትም እሱ ያሸንፍ ነበር ማለት ነው አይደለም? አዎ። እሺ እናመሰግናለን። እሺ እናመሰግናለን። እነዚህ የሜዳ ፍየል ወይም ደግሞ ጋዜል የሚባሉት የዱር እንስሳት ጥሻማ ወይም ግራር የበዛበት ኮረብታማ ስፍራ ላይ አለያም ሳር ያለበት ለጥ ያለ ሜዳ ላይ በጣም በብዛት የሚገኙ የዱር እንስሳት ናቸው ማለት ነው። እሺ እንቀጥላለን። ኢልሃም አሁን የቀረ ሌላ ቁጥር አለ እንዴ እዚህ ጋር? የለም አይደል? ስለዚህ ያለሽበት ደግሞ እዛ ጋር ነው። ይሄ ሲከፈት ሌላ ሊሆን ይችላል ወይ ኦራንጉታ ወይም የረግረግ ሳቢሳ ወይ የሜዳ ፍየል ሊሆን ይችላል። አይችልም? ሊሆንም ይችላል።
አይችልም። ይችላል።
የራሷ ነው? ያንቺ ነው?
አዎ።
ያንቺ ነው። እሺ እሺ፣ ይከፈት ይከፈት 17። እሺ 17 ቁጥር ኮምፒውተር 17 ሁለት ደረጃ ወደፊት። ስለዚህ ለመሚት ስለዚህ አሸናፊ ሆነሻል ማለት ነው። እሷ ሌላም ሽልማት አላት። በጣም በባህሪዋ በጣም ጎበዝ ስለሆነች፣ በጸባይዋ ጎበዝ ስለሆነች ይሄ ሽልማት ተሰጥቷታል ማለት ነው። እሺ እናመሰግናለን፣ እናመሰግናለን። እሺ አስቀምጪ ጎበዝ። እሺ ተመልካቾቻችን ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ቀደም ሲል በተከታተላችሁት መልኩ ተጠናቋል። ነገር ግን አጠቃላይ ጨዋታችን ምን ይመስል እንደነበረ ተወዳዳሪዎቹ ራሳቸው የሚነግሩን ይሆናል። ከዛሬ ልዩ የሆነ መንታ ሆናችሁ መታችሁ ካሸነፋችሁት ከእናንተ እስቲ እንጀምር። ምን ተሰማችሁ? ጨዋታችን ምን ይመስል ነበረ? እስቲ ከአንተን ጀምር እስቲ። አዎ እኔ ስማችሁም ስለሚጠፋብኝ ማለት ነው። ስምህንም እየነገርከኝ በዛው።
አሜን ነው ስሜ።
እሺ እሺ። ጨዋታችን ምን ይመስል ነበር? ምን ተሰማ?
ጨዋታው በጣም ደስ የሚል ጨዋታ ነበረ። እየገመትንም ቢሆን ደስ ብሎናል።
እሺ
የጉብኝት ባህላችንም ምን እንደሚመስል አይተናል። ስለተለያዩ እንስሳቶች ተምረናል።
እሺ
አሪፍ ነበር። ስላሸነፍኩኝ ደስ ብሎኛል።
እናመሰግናለን። እሺ በ2 ደቂቃ ታላቁ ነህ አይደል አንተ? በ2 ደቂቃ እሺ። እስቲ አንተስ ምን ተሰማህ?
ውድድሩ በጣም አሪፍ ነበረ። በጣም ደስ ይላል።
እሺ
ስለተለያዩ አጥቢ እንስሳቶች፣ የዱር እንስሳቶች፣ ስለ አዕዋፋት እንዳውቅ ረድቶኛል። በጣም ደስ ይል ነበር።
አመሰግናለሁ። በጣም አመሰግናለሁ። እሺ እስኪ ፍሬህይወት አንቺስ ጨዋታችን ምን ይመስል ነበረ? ምን ተሰማሽ?
ጨዋታው ደስ ይላል። ደረሰኝ አልደረሰኝ ያሳቅቃል።
እሺ እሺ።
እንደገና ደግሞ ቁጥር ራሱ ልጆቼ እየመረጡልኝ ነበር፣ በኮድ ይነግሩኝ ነበረ።
እሺ
ከዛ ያው ደስ ይላል።
እሺ እናመሰግናለን። በጣም እናመሰግናለን። በእለቱ ከተዘጋጁ ከአራቱ ሽልማቶች ሁለቱን ጥርግርግ አድርጋ የወሰደችው ህሊና አይደለ? አይደለ? አንቺስ ምን ተሰማሽ? እስኪ ንገሪን እስቲ ደግሞ አንቺ።
ጨዋታው ደስ ይል ነበር።
እሺ
እኔ አራተኛ ስለወጣው በጣም ትንሽ
ከፋሽ?
ከፍቶኛል፣ ግን ችግር የለው።
እንዴ ማን ሽልማቱንስ ማን ነው ጠራርጎ የወሰደው? በሱ ደስ አላለሽ? ደስ ብሎሻል?
ግን ዋናው ያው መጎብኘት ነው አይደለም? የጉብኝቱ ነው አይደለ ዋናው?
አዎ።
ስለዚህ ሌላ ጊዜ ደግሞ ውድድር ላይ መምጣት ነው። እሺ፣ እሺ። በጣም ግን እድለኛ ነሽ አንቺ፣ ሁለት ሽልማቶችን ወስደሻል አይደለም? እሺ አቶ እንዳሻውስ እስቲ ጨዋታችን ምን ይመስል ነበረ? እንዴት ነበረ?
ጥሩ ነው። በቲቪ እንዳየነው እዚህም ስንመጣ ተደስተንበታል። ልጆቹም ብዙ ነገር እንዲያውቁ የዱር አራዊትና አጥቢ እንስሶችን እንዲለዩ ይረዳቸዋል። አንተም አቀራረብህ ልጆችን የምትይዝበት እንትን በጣም አሪፍ ነው። ቅድም stage ኡንም እንዲለማመዱት ያረከው ነገር እንዳይሳቀቁ ነፃ ሆነው እንዲጫወቱ አድርጋቸዋል እና ጥሩ ነው፣ አሪፍ ነው።
እሺ አመሰግናለሁ። እጅግ በጣም አድርጌ አመሰግናለሁ። አንቺስ ኤልሃም ምን ተሰማሽ?
በጣም ደስ የሚል ነበር። እኔ ግን ባለሽበት ቆሚ ሲባል
ደስ አላለሽም? እሺ አመሰግናለሁ። እሺ አቶ ቃሲም አንተስ?
ኢቢሲን ይህን እድል ስለሰጠን በጣም እናመሰግናለን። በዚሁ ቀጥሉ ማለት እፈልጋለሁ። የልጆች ፕሮግራማችሁ በጣም በቃ ከቤት ውስጥ ያለ ኢቲቪ ልጆች አይከፈትም።
እሺ እሺ
በጣም ይከታተሉታል። በዚህ ፕሮግራም ደግሞ በመገኘታችን ደግሞ በጣም ደስ ብሎናል። የተለያዩ አዕዋፋትን የዱር አራዊቶችን እንድናቅ ረድቶናል። በዚሁ ቀጥሉ። ዳኒ አንተንም እናመሰግናል።
እሺ እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን ከኢቲቪ ልጆች ዓለም ሲተላለፍላችሁ የነበረው ተጓዥ ቤተሰቦች የተሰኘው የዛሬው ፕሮግራማችን ቀደም ሲል በተከታተላችሁት መልኩ ተጠናቋል። የሚቀረን ግን አንድ ነገር ነው። ይኸውም ንብ ከረሜላና ቸኮሌት የዘወትር አጋራችን ነውና እዚህ የሚመጡ ልጆች አንደኛ የሚወጡ አራተኛ የሚወጡ ደግሞ በባህሪያቸውም የተመረጡ ስላሉ እንደገና ደግሞ ሲወዳደሩ ደግሞ ሁለት ሽልማት ስለወሰዱ ለነሱም ሸልሙልን ብለው ስላለ ንብ ከረሜላና ቸኮሌት የሰጣችሁን ሽልማት እንሰጣለን። መንታዎቹ ሁለታችሁ መታችሁ ይሄው የመጀመሪያውን ሽልማት ትወስዳላችሁ ማለት ነው። ጎበዞች ጎበዞች፣ በዚሁ ቀጥሉ። እናትና አባታችሁን ለእናትና ለአባታችሁ ታዘዙ፣ አገራችሁንም መውደድ መቻል አለባችሁ። እሺ ጎበዞች፣ እናመሰግናለን። ቀጣይ ተሸላሚያችን ሁለት ሽልማቶቹን ጥርግርግ አድርጋ የወሰደችው ህሊና ህሊና ህሊና። እሺ እናመሰግናለን። አንቺም እንደነሱ እናትና አባትሽን ማክበር አለብሽ፣ አገርሽንም መውደድ መቻል አለብሽ። እሺ ጎበዝ። ይሄው እናመሰግናለን። ቀጣይ ተሸላሚያችን በባህሪዋ በጣም ጎበዝ፣ ወደፊት በጣም ጎበዝ የምትሆን ደግሞ ኢልሃም ኢልሃም ኢልሃም፣ እጅግ በጣም አድርገን እናመሰግናለን። ይሄው ንብ ከረሜላና ቸኮሌት ይሄን ሰጥቶሻል። አንቺም ለእናትና ለአባትሽ መታዘዝ አገርሽንም መውደድ መቻል አለብሽ። እሺ ኤልሃምዬ እናመሰግናለን። በጣም እናመሰግናለን። ተመልካቾቻችን ከኢቲቪ ልጆች ዓለም ሲተላለፍላችሁ የነበረው ተጓዥ ቤተሰቦች የተሰኘው ፕሮግራማችን በዚሁ ተጠናቋል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆች ወይም ደግሞ ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን ወይም ብትደውሉልን የዚህ ፕሮግራም አካል የምናደርጋችሁ የሚሆን ይሆናል ማለት ነው። እናንተ እንግዶቼ እዚህ ስለመጣችሁ ከልብ አድርጌ አመሰግናለሁ። ሁላችሁንም መልካም ጊዜ እንዲሆንላችሁ እመኛለሁ። መልካም ጊዜ።